ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን አዳዲስ መረጃዎችን አካቶ ተጀምሯል። አብራችሁን ቆዩ። ወደ እናንተ ከሚደርሱት መረጃዎች መካከል ጥምር ጦሩ የቆቦ ምሽጎችን ሰባብሮ በመግባቱ መቀለ ላይ አንድ አዲስ ነገር መከሰቱ ተሰምቷል። ህወሓትም ከፍተኛ ውጥረት ውስጥ ነው ተብሏል። ዜናችን ይዳስሷል። በአዲስ አበባም እንዲሁ በትግራይ ተወላጆች ሰላማዊ ሰልፍ በዛሬው ዕለት ተጀምሯል። መከላከያ ሰራዊት ጥምር ጦሩን እየመራ ዋጃ ጥሙጋና አጠቃላይ የራያን አካባቢ ለማስለቀቅ እየተፋለመ ይገኛል። ከአውደ ግንባርም ዜናዎችን አጠናክረናል። ይህንን ዜና የሰሙ የአሜሪካ ባለስልጣን በአስቸኳይ ወደ ኢትዮጵያ ሊመጡ እንደሆነም ተሰምቷል። ሌሎች ዜናዎችም ተካቷል። አብራችሁን እንድትቆዩ በአክብሮት እየጋበዝን አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ወደ ቀዳሚው ዜና አለፍን። በሀገር መከላከያ ሰራዊት የሚመራው ጥምር ጦር ትላንት አይደፈሬ ምሽጎችን ደርምሶ ከገባ በኋላ በቆቦና አካባቢዋ ነዋሪ የህብረተሰብ ክፍሎች ደስታቸውን አሁንም በእንባ በመግለጽ ላይ እንደሚገኙ ተገልጿል። እነዚህ ኢትዮጵያውያን ትላንት በወረራ ተከበው በነበሩበት ዕለት በህወሓት ታጣቂዎች የተለያዩ እንግልቶች ሲደርሱባቸው እንደነበረም ተገልጿል። ይህን የጥምር ጦር ድል ታዲያ የአማራ አካባቢዎች ብቻ ሳይሆኑ የመቀለ ነዋሪዎችም የደስታው ተካፋይ እንደሆኑ እየወጡ ያሉ መረጃዎች አመላክቷል። ትላንት በተለያዩ የመቀለ ጎዳናዎች ላይ ደስታቸውን ለመግለጽ በወጡ ዜጎች ላይ የታጣቂው ቡድን እርምጃ ሲወስድ እንደነበረ መረጃዎች ይጠቁማሉ። ታዲያ የትግራይ ህዝብ መሰል ፈተናዎች ሳይጥሉት ወደፊት እንዲገፋ የአካባቢው ተወላጆች በማህበራዊ ትስስር ገጻቸው ላይ መልእክታቸውን እያስተላለፉ ይገኛሉ። የአሸባሪ ቡድን አፈቀላጤ አቶ ጌታቸው ረዳ በበኩላቸው ትላንት የተለመደውን ቅጥፈታቸውን ቀጥሏል። የህወሓት ወራሪ ኃይል በራያ ግንባር በጥምር ጦሩ ተደብድቦ ከሸሸ በኋላ የትግራይ ሰራዊት አካባቢውን ለቆ የወጣው ለተሻለ ስራ ነው ብሎ በመጻፍ በትግራይ ህፃናት፣ እናቶችና አዛውንቶች ላይ ደም መሳለቁን ቀጥሏል። ጌታቸው ረዳ ለቀን ወጣን በማለት ከጠቀሳቸው አካባቢዎች መካከል ላጎ ይገኝበታል። ለምን እንደወጣን የላጎ አካባቢ ሰዎች ይመስክሩ በማለትም ለመሳለቅ ሞክሯል። የወራሪው ኃይል በቆላ ላጎና በደጋ ላጎ አካባቢዎች በጥምር ጦሩ በደረሰበት የተቀናጀ ጥቃት ለወሬ የማይመች ሽንፈትን ተከናንቧል። ከዚህ ቀደም አልደፈር ያሉ ምሽጎችም ተሰባብሯል። የወራሪው ኃይልም ሰራዊት በየጥሻው ተረፍርፎ የአሞራ ሲሳይ እንደሆነ ከአካባቢው እየወጡ ያሉ ማስረጃዎች ይጠቁማሉ። ዘርፎ ለወረራ ያሰማራቸው የተለያዩ ከባድና የነፍስ ወከፍ የጦር መሳሪያዎች ተማርኳል። ወደ ጀግናው መከላከያ ሰራዊትም እጅ ገብቷል። አቶ ጌታቸው በመጨረሻ መልእክታቸው እንገናኛለን ሲሉ ፈክሯል። በሌላ ዜና የህወሓት መደብደብ ራስ ምታቷ የሆነችው አሜሪካ አምባሳደር ማይክ ሐመርን ዳግም ወደ ኢትዮጵያ ልትልክ ሽር ጉድ ላይ እንደምትገኝ ተረጋግጧል። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሐመርን ዳግም ወደ ኢትዮጵያ ልትልክ መሆኑን ትላንት ምሽት በውጭ ጉዳይ መስሪያ ቤት በኩል አስታውቋለች። ሐመር ወደ ቀጠናው የሚመለሱት በሰሜን ኢትዮጵያ ያለው ግጭት በአፋጣኝ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ነው ተብሏል። አምባሳደሩ ከኢትዮጵያ በተጨማሪ ጎረቤት ኬንያና ደቡብ አፍሪካን ይጎበኛሉ ተብሏል። አምባሳደር ማይክ ሐመር ከሳምንታት በፊት ወደ ኢትዮጵያ አቅንተው ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት እንዲሁም ከሌሎች አካላት ጋር ውይይት አድርገው እንደነበረ ይታወሳል። አምባሳደሩ ማይክ ሐመር ከትላንት ሰኞ ጀምሮ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ ጉዞ ያደርጋሉ ተብሎ የሚጠበቅ ሲሆን ይህ ዜና እየተጠናከረ ባለበት ሰዓት ዋጃ ጥሙጋና አላማጣን ጨምሮ ቀሪው ምስራቃዊ የራያን አካባቢ ከጠላት ለማስለቀቅ ጥምር ጦሩ በግስጋሴ ላይ ይገኛል። የተከበራችሁ አድማጭ ተመልካቾቻችን፣ ዜናችን እንደቀጠለ ነው። አሸባሪ ህወሓት የእርዳታ ሰራተኞችን ዝመቱ ማለቱ አነጋጋሪ ሆነም። በግንባር አውደ ውጊያ ሽንፈትን እየተከናነበ የሰነበተውና በዲፕሎማሲው መስክ ደግሞ የመጫወቻ ካርዶቹ በሙሉ እየተሟጠጡበት የመጣው አሸባሪ ህወሓት የእርዳታ ሰራተኞችን ዝመቱ ማለቱ አነጋጋሪ መሆኑን በመቀለ የሚገኙ ታማኝ ምንጮች ጠቁመዋል። አሸባሪ ህወሓት ሰሞኑን የዓለም አቀፍ የእርዳታ ድርጅት ተሽከርካሪዎች በኢትዮጵያ አየር ኃይል ጥቃት ደርሶባቸዋል የሚል በሬ የወለደ መረጃ ሲያሰራጭ መክረሙ የሚታወስ ነው። ይሁንና በኢትዮጵያ መንግስት በተሰጠ መግለጫና በሳይበር ሰራዊት በተደረገ ርብርብ የፈጠራ ክሱ አሸባሪ ቡድኑ የጠበቀውን ያህል ተቀባይነት አላገኘም። አወዛጋቢ አጀንዳ እየቀረጸ እድሜውን ለማራዘም የሚጥረው አሸባሪ ቡድኑ ሰሞኑን ደግሞ በክልሉ የሚንቀሳቀሱ የእርዳታ ድርጅት ሰራተኞች በሙሉ በግዳጅ እንዲዘምቱ የመለየትና የምዝገባ ስራ መጀመሩ አነጋጋሪ ከመሆኑ አልፎ ተቃውሞ እያስነሳ እንደሚገኝ ታውቋል። ቡድኑ ይህን አማራጭ የወሰደው የእርዳታ ሰራተኞችን በግንባር በማሰለፍ የጦርነት ሰለባ እንዲሆኑ ካደረገ በኋላ በመንግስት ጥቃት የተገደሉ ናቸው በማለት የሐሰት ፕሮፓጋንዳውን ለማሰራጨት በማቀድ ሊሆን እንደሚችልም ምንጮች ጠቁሟል። በሌላ ዜና አዲስ አበባ የሚኖሩ የትግራይ ተወላጆች አሸባሪ ህወሓትን የሚያወግዝ ሰላማዊ ሰልፍ አካሂዷል። ሰልፈኞቹ መነሻቸውን ከ6 ኪሎ በማድረግ ወደ አሜሪካ ኤምባሲ በማቅናትና የተለያዩ መፈክሮችን በመያዝ ነው አሸባሪ ህወሓትን የተቃወሙት። ህወሓት አሸባሪ ነው፣ ህወሓት የትግራይ ወጣቶችና ህፃናትን ወደ ጦርነት መማገድ መቀጠሉን እናወግዛለን። መንግስት ለሰላም የዘረጋውን አማራጭ በመተው የጀመረውን ሶስተኛ ዙር ጦርነት እናወግዛለን የሚሉት አሸባሪ ህወሓት ላይ ከተሰሙ ድምጾች መካከል ናቸው። የዓለም አቀፍ ማህበረሰብ ህወሓት ትጥቅ ፈቶ ወደ ጠረጴዛ እንዲመጣ ጫና ማድረግ እንደሚኖርበትም ገልጿል። በተጨማሪም አሸባሪንና መንግስትን በእኩልነት ማየት ይቁም ሲሉም ተቃውሟቸውን አሰምቷል ሲል ኢቢሲ ዘግቧል። በመቀለ የተለያዩ አካባቢዎች መሰል ተቃውሞች ቢደረጉም አሸባሪ ቡድን በታጣቂዎቹ በኩል የግድያ ሙከራዎችን እያደረገ እንደሆነ ከመቀለ እየወጡ ያሉ መረጃዎች ያመላክታሉ። ወደ ሌላኛው ዜናችን አለፍን። አዳናዊት ላይ የአስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል በተጠረጠረው ግለሰብ ላይ እየተካሄደ ያለው ምርመራ በጥንቃቄ እየተመራ ይገኛል ሲል የፍትህ ሚኒስትር አስታወቀ። ግለሰቡ ሟችን የገደላት በዋስትና ከወጣ በኋላ ነው በሚል እየተሰራጨ ያለው መረጃ ሐሰተኛ ነው ተብሏል። አዳናዊት ላይ የአስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል በተጠረጠረው ግለሰብ ላይ እየተካሄደ ያለው ምርመራም በጥንቃቄ እየተካሄደ እንደሚገኝ ነው ሚኒስትሩ ያስታወቀው። እስካሁን በፖሊስና የአቃቤ ሕግ የምርመራ ቡድን በተሰበሰበው ማስረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዳናዊት ላይ ከ10 ዓመቷ ጀምሮ በተለያዩ ጊዜያት የአስገድዶ መድፈር ወንጀል ሲፈጽምባት እንደቆየና ሟች ዕድሜዋ 17 ዓመት እስኪደርስ ድረስም ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 14 ቀን 2015 ድርጊቱን ሲፈጽም ያየው ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ ማድረሱ ተገልጿል። ፖሊስም በአስገድዶ መድፈር ወንጀል የተጠረጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤት የሄደ ሲሆን፣ ይሁንና ተጠርጣሪው የፖሊሶቹን መምጣት ያውቅ ነበርና አስቀድሞ ከአካባቢው እንደራቀ ተነግሯል። በዚህ ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለማዋል ጥረት ማድረጉን እንደቀጠለ አስታውሷል ዘገባው። ከሰዓታት በኋላ ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽው እና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለም አስረድቷል። ፖሊስና በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸሙ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ በአሁኑ ጊዜ ምርመራቸውን በማጠናቀቅ ክስ መስርቶ በሕግ ለማስጠየቅ በሚያስችል ሁኔታ ላይ በጥንቃቄ እየሰሩ እንደሚገኝ የተገለጸ ሲሆን፣ ግለሰብ ሟችን የገደላት በዋስትና ከወጣ በኋላ ነው በሚል በተለያዩ ማህበራዊ ሚዲያዎች ላይ እየተሰራጨ ያለው መረጃ ሐሰተኛ መሆኑን የፍትህ ሚኒስትር አስታውቋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን የተለያዩ ርዕሰ ጉዳዮችን አካቶ በዚሁ ተጠናቋል። በሌሎች አዳዲስ መረጃዎች እስክንገናኝ አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። አብራችሁን ስለቆያችሁ እናመሰግናለን። በድጋሜ ጤና ይስጥልን።